በኢትዮጵያ ባለፉት 24 ሰዓታት ለ5414 ሰዎች የላቦራቶሪ ምርመራ ተደርጎ 250 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ሚኒስትሯ በፌስቡክ ገጻቸው እንዳስታወቁት ቫይረሱ የተገኘባቸው 158 ወንድ፣ 92 ሴቶች መሆናቸውንም ገልጸዋል። በዚሁ በዛሬው ሪፖርት በኮሮና ቫይረስ ለህልፈት የተዳረጉ ሰዎች 8 መሆናቸውም ሲገለጽ በአጠቃላይ እስካሁን የሞቱት ዜጎች ቁጥር 89 ደርሷል። በሌላ በኩል በትላንትናው ዕለት 144 ሰዎች ከቫይረሱ ሲያገግሙ በአጠቃላይ 1688 ሰዎች ከቫይረሱ አገግመዋል። እስካሁን ለ237464 ሰዎች የላቦራቶሪ ምርመራ ተደርጎ 5425 ሰዎች ቫይረሱ ተገኝቶባቸዋል። የታላቁ የኢትዮጵያ ህዳሴ ግድብ ውሃ የሚተኛበት ስፍራ ደን ምንጣሮ ስራ መጀመሩን የቤኒሻንጉል ጉሙዝ ክልል የስራ ዕድል ፈጠራና የኢንተርፕራይዞች ልማት ኤጀንሲ አስታውቋል። ኤጀንሲው ለኢዜአ እንዳሳወቀው ክልሉ በኢንተርፕራይዞች አማካኝነት የሚመነጠር የ1000 ሄክታር መሬት ከኢትዮጵያ ኤሌክትሪክ ኃይል ተረክቦ ስራ መጀመሩ ግድቡ በመጪው ሐምሌ ውሃ ለመሙላት የተያዘውን እቅድ እንዲሳካ ያግዛል። የደን ምንጣሮ ስራውን ከአንድ ወር ባነሰ ጊዜ ውስጥ ለማጠናቀቅም 2000 አባላት የያዙ ኢንተርፕራይዞች ወደ ስራው መግባታቸውም ተጠቁሟል። አጠቃላይ ለምንጣሮ ስራው 32.1 ሚሊዮን ብር በላይ በጀት መያዙም ተገልጿል። ባለፉት 3 ወራት ብቻ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከ180 ሚሊዮን ብር በላይ ገቢ ከህብረተሰብ ተሳትፎ መሰብሰቡን የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። ገቢው የኮሮና ቫይረስ ኢትዮጵያ ውስጥ መግባቱ ከተረጋገጠበት ካለፈው መጋቢት እስከ ግንቦት መጨረሻ ድረስ የተሰበሰበ ሲሆን ይህም ህብረተሰቡ ለህዳሴ ግድብ የሚያደርገው ተሳትፎ እየጨመረ መሆኑን ማሳያ ነው ሲል ኢዜአ በዘገባው ላይ አመልክቷል። ገቢው በተለይም ከ8100 ኤ እና ከቦንድ ግዢ የገቢ ማሰባሰቢያ መርሃ ግብሮች መሰብሰቡም ተገልጿል። ዓለም አቀፍ ችግር በሆነው የኮሮና ቫይረስ ወረርሽኝ ሳቢያ ሰፊ የገቢ ማሰባሰቢያ መርሃ ግብሮች ማካሄድ ባይቻልበትም ይህ ገቢ ከህብረተሰቡ መገኘቱ የሚያበረታታ እንደሆነም ነው የተጠቆመው። ህብረተሰቡ የኮሮና ቫይረስ ተጽዕኖ ሳይገድበው ጤናውን እየጠበቀ ተሳትፎውን ይበልጥ አጠናክሮ እንዲቀጥልም ጥሪ ቀርቧል። ከዚሁ ጋር በተያያዘም የኢትዮጵያ ታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት በ8100 ኤ የስልክ መልእክት አማካኝነት የሽልማቱ አሸናፊ ለሆነው ግለሰብ ሽልማቱን አበርክቷል። ሽልማቱም የተበረከተው የ2.2 ሚሊዮን ብር የሚያወጣ ሃይሉክስ መኪና በደቡብ ክልል ዳውሮ ወረዳ ለሚገኝ አቶ አብርሃም አጌሽ ለተባለ ግለሰብ ወጥቶለታል። ግለሰቡም በዚያ የተሰማውን ደስታ በመግለጽ የአባይ ግድብ እስከሚገደብ ድረስ ድጋፉን እንደማያቋርጥ ነው የገለጸው።
ይህች ሽልማት ወስደን የራሱን የሆነን የምስኪን ቤተሰቦች ያለ ለነሱን የተወሰነ ቤት ሰርተን የቀሩም ራሱ ሰርቸን የዚህ የግድቡም እስከሚጠናቀቅ ድረስ የግድቡ ልማት ላይ ተሳትፎ ለመሆን አሁን ጀምሮ ማሳብ ያለ።
በዚህም ህብረተሰቡ የታላቁ የህዳሴ ግድብ ሳይጠናቀቅም ለህብረተሰቡ ጥቅም በመስጠት ላይ እንደሆነም ነው የተገለጸው። ጠቅላይ ሚኒስትር አብይ የኪነ ጥበብ ባለሙያዎች የአረንጓዴ አሻራ ቪዲዮዎችን አዘጋጅተው በማህበራዊ መገናኛ ብዙሃን እንዲያጋሩ ጥሪ አቅርበዋል። ጠቅላይ ሚኒስትሩ በፊልም፣ በግራፊክስ ስነ ጥበብ፣ በፎቶግራፍ፣ በስነ ጽሁፍ፣ በካርቱን ስዕል እንዲሁም ደግሞ በልዩ ልዩ ዘርፎች የተሰማሩ ኢትዮጵያውያን የኪነ ጥበብ ባለሙያዎች አነቃቂ የአረንጓዴ አሻራ ቪዲዮዎችን አዘጋጅተው በማህበራዊ መገናኛ ብዙሃን እንዲያጋሩም ነው በማህበራዊ የትስስር ገጻቸው ላይ ያሳሰቡት። የዚህ ዓመት የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ከተጀመረ 2 ወር ሊሞላ መሆኑን የሚያስታውሱት ዶክተር አብይ ኢትዮጵያውያን የኪነ ጥበብ ባለሙያዎች አነቃቂ አረንጓዴ አሻራ ቪዲዮዎችን እንዲያዘጋጁና ለተመረጡት የስራ ባለቤቶችም የተለየ ሽልማት መዘጋጀቱንም ጠቁመዋል። በቅርቡ 101 ለሚሆኑ ጾታዊ ጥቃት ለደረሰባቸው ወንድና ሴት ህጻናት ድምፃቸውን ለማሰማት የተሰባሰበው ዝም አንልም የተሰኘው የሰብአዊ ተሟጋቾች ስብስብ ጥቃቱን ትኩረት ተሰጥቶት እንዲሰራ የተለያዩ እንቅስቃሴዎችን እንደሚያደርግ አስታውቋል። እንቅስቃሴውም ከህፃናት ደህንነት ጋር የሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶችን ማንቃት፣ የማገዝና ጫና በመፍጠር እንደሚሰራም ነው ያስታወቀው። እስካሁንም ለጥቃቱ ከተፈጸመና ከተገለጸበት ጊዜ በኋላ ማህበራዊ እንቅስቃሴው የግንዛቤ ማስጨበጥ ስራ ሲያከናውንም መቆየቱን ነው የገለጸው።
#ዝም አልልም ቀደም ብሎ እንደተገለጸው እንቅስቃሴውን ማድረግ ከጀመረበት ጊዜ ጀምሮ በምዕራፍ አንድ ጉዞዎቹ ሶስት ዋና ዋና ተግባሮችን አከናውነናል። አንደኛ፣ የግንዛቤ ማስጨበጥ ስራ፣ ሁለተኛ፣ በህፃናት ላይ ከሚሰሩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ማህበራት ጋር ግንኙነት መፍጠር፣ ሶስተኛ፣ የኦንላይን ፊርማ ማሰባሰብ ናቸው።
በዚህም የተለያዩ ማህበራዊ ሚዲያዎችንም በመጠቀም ማህበረሰቡ ጋር በመድረስ ጾታዊ ጥቃት ምን ላይ እንደደረሰም እንደሚያስገነዝብም ነው የተመለከተው።